ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ያሬድ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከትና የመላው አህጉረ ስብከት ስራ አስኪያጆችና የየክፍል ኃላፊዎች፣ የተከበራችሁ የዚህ ታላቅ ጉባኤ ተሳታፊዎች፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ዛሬ ብፁዕ ወቅዱስ አባታችን በቅዱስነቶ ርዕሰ መንበርነት ግንቦት 15 ቀን 2011 ዓመተ ምህረት ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በእናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአማኞቿ ላይ በልዩ ልዩ ጊዜያት የሚከሰቱትን ልዩ ልዩ ፈተናዎችና ልዩ ልዩ መከራዎችን አስመልክቶ በስፋት የተወያየው የቅዱስ ሲኖዶስ ምልዓተ ጉባኤ ችግሩን አስቀድሞ መከላከል ይቻል ዘንድ ችግሮቹን እያጠና የመፍትሄ ሐሳብ ለቅዱስ ሲኖዶስ የሚያቀርብ በሀገር አቀፍ ደረጃ አብይ ኮሚቴ እንዲቋቋም ባሳለፈው ውሳኔ መሰረት በሀገር አቀፍ ደረጃ በቅዱስነቱ አባታዊ መመሪያ ሰጭነት የተቋቋመው አብይ ኮሚቴ ሀገር አቀፉን የሰላምና የአንድነት የጉባኤ ምስረታውን ዛሬ ያካሂዳል። በዚህ አግባብ ፕሮግራሙን ለማስተዋወቅ ያክል ፕሮግራሙ በጸሎተ ወንጌል በቅዱስነቱ ተከፍቷል። በመቀጠል የእንኳን ደህና መጣችሁ መልእክት በብፁዕ አባታችን አቡነ እስጢፋኖስ የጅማ እና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የሀገር አቀፍ የሰላምና የአንድነት አብይ ኮሚቴ ሰብሳቢ የእንኳን ደህና መጣችሁ መልእክት ያቀርቡልናል። ወደ ብፁዕ አባታችን አቡነ እስጢፋኖስ።
ከሁሉም አስቀድሜ ልዑል እግዚአብሔር ከያለንበት ሰብስቦ ስለ ሀገር አንድነትና ሰላም እንድንመካከር በተቋም ደረጃ በሀገር አንድነትና ሰላም ዙሪያ በጋራ እንድንሰራ ሕዝበ ክርስቲያኑን እንድናስተምር ስለፈቀደልን ልዑል እግዚአብሔር ክብር ምስጋና ይግባው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በግንቦት ወር ባደረገው የርክበ ካህናት ጉባኤው ላይ ሀገራችን ኢትዮጵያ ያለችበትን ወቅታዊ ሁኔታ በማጤን በሀገር አቀፍ ደረጃ የሰላምና የአንድነት ጉባኤ እንዲካሄድ ቤተ ክርስቲያናችንን በሰላም አንድነት ዙሪያ ሕዝበ ክርስቲያኑን በማስተባበር መንፈሳዊ ታሪካዊ ኃላፊነቷን መወጣት ትችል ዘንድ ሀገራዊ የሰላምና የአንድነት ኮሚቴ ማቋቋሙ ይታወቃል። የኢትዮጵያ ኦርቶዶክስ በዚህ ቦታ ታሪካዊ ጉባኤ ላይ በሀገርና በቤተ ክርስቲያን የሰላምና አንድነት ተልእኮና አፈጻጸም በዚህም በመሆኑ በቅዱስ ሲኖዶስ ምልአተ ጉባኤ ተመርጦ ይህን ተልእኮ እንዲመራ ኃላፊነት የተሰጠው አብይ ኮሚቴ ስራውን በይፋ መጀመሩን በማስመልከት ከመላው ሀገራችን የተወከሉ የአህጉረ ስብከት ተወካዮች፣ የጠቅላይ ቤተ ክህነት የየመምሪያና የድርጅት ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች በተገኙበት እነሆ በዛሬው ዕለት አብይ ኮሚቴው ስራውን በይፋ መጀመሩ ለማብሰር ጭምር ይህንን የመክፈቻ ጉባኤ በማካሄድ ላይ ይገኛል። በዚህ ታሪካዊ ጉባኤ ላይ በሀገርና በቤተ ክርስቲያን የሰላምና የአንድነት ተልዕኮ አፈጻጸም አብይ ኮሚቴውም ሆነ የዚህ ጉባኤ ተሳታፊዎች ይህ የተቀደሰ ሀገራዊ ተልዕኮ መሳካት በምንችልበት ዙሪያ ጥልቅ ውይይት የሚካሄድበት ሲሆን ከጉባኤው የሚገኙ መልካም ውጤቶችና በአፈጻጸም ዙሪያ የሚያጋጥማቸው ተግዳሮቶችን መፍትሄዎች በሚገባ ተለይተው ተቀምረው ለጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ ቀርበው አቅጣጫ የሚሰጥባቸው ይሆናል። በዚህም ታሪካዊ ጉባኤ ላይ ይህ ሀገራዊ ጉባኤ በማዕከል ደረጃ በዛሬው ዕለት ተካሂዶና ውይይት ከተደረገበት በኋላ በየአህጉረ ስብከቱ በየወረዳውና በየአጥቢያው አብያተ ክርስቲያናቱ ተመሳሳይ መድረኮች እየተፈጠሩ በሕዝበ ክርስቲያኑ ዘንድ ግልጽና ወጥ የሆነ የሰላምና የአንድነት አቋም እንዲያዝ በማድረግ ሀገራዊ የሰላምና የአንድነት መንፈስ እንዲፈጠር በማድረግ በሀገራችን ደረጃ እንደ ቤተ ክርስቲያናችን ለሰላምና ለአንድነት በጋራ የምንሰራበት፣ በውጤቱም ሀገሪቱ ፍጹም የምትረጋጋበትና አንጻራዊ ሰላም እንዲሰፍንባት ማድረግ እንችላለን ብዬ አምናለሁ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታሪካዊ ጉባኤ ተሳታፊዎች፣ ሰላም የሕልውናችን የአንድነታችንና የአብሮነታችን መሰረት በመሆኑ ሰላማችን መጠበቅና መንከባከቡ የውዴታ ግዴታችን ነው። ሰላም ከሌለ ነግዶ ማትረፍ፣ ተምሮ ስራ መያዝ፣ ወልዶ ማሳደግ፣ ወጥቶ መግባት፣ ልማታዊ ስራ መስራት ሁሉ እንደማይቻል የታወቀ ነው። ይህም በመሆኑ በአሁኑ ጊዜ ከሁሉ በላይ ትኩረት ተሰጥቶት መሰራት የሚገባው ሰላም በመላ ሀገራችን እንዲረጋገጥና መላው ሕዝባችን ሰላሙን እንዲጠብቅና እንዲንከባከብ ማድረግ እንደሆነ በጥልቀት የተገነዘበው የቅዱስ ሲኖዶስ ምልአተ ጉባኤ በሰላም ዙሪያ ሰፊ ስራ እንዲሰራ በመወሰኑ እነሆ ወደ ተግባር የምንገባበት ወቅት ላይ እንገኛለን። በዚህ በመላ ሀገራችን በምናካሄደው የሰላምና አንድነት ተልዕኳችን ሕዝበ ክርስቲያኑን እንድናስተምርና የሕልውናችን መሰረት በሆነው ሰላም ዙሪያ የበኩሉን የማይተካ ሚና እንዲጫወት በምናስችልበት ጉባኤ ላይ በብፁዓን ሊቃነ ጳጳሳት፣ በቤተ ክርስቲያኒቱ ምሁራን ተጠንተው የሚቀርቡ ጥናታዊ ጽሑፎች ቀርበው ውይይት የሚደረግባቸው ሲሆን ጉባኤው ከጥናታዊ ጽሑፎቹና ከሚደረገው ውይይት ወጥና ተመሳሳይ አቋም በመያዝ በየደረጃው ለሚደረገው ጉባኤ መልካም ልምዶችን በመቅሰም ጠንካራ የአፈጻጸም አቅጣጫና የማስፈጸም ብቃት ይዘን እንድንወጣ ተስፋ አደርጋለሁ። ከዚህ ሀገራዊ ሰላምና የአንድነት ጉባኤ መጠናቀቅ በኋላም ወደየመጣንበት ቦታ በመመለስ የምናደርገው ተመሳሳይ ውይይት ተግባራዊ እንቅስቃሴ ፍጹም የተሳካና በአጭር ጊዜ መልካም ውጤት የሚገኝበት እንደሚሆን ያለኝን እምነት እየገለጽኩ ሀገር አቀፍ የሰላም የአንድነት ጉባኤያችን በይፋ መጀመሩን አበስራለሁ።
ከዚህ በመቀጠል ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ ወቅዱስ አባታችንን የመክፈቻ ንግግር እንዲያደርጉልን እንዲጋብዙልኝ በትሕትና ጠይቃለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወጽሕቁ ከመ ትዕቀቡ በአሐዱ መንፈስ በማእሰረ ሰላም። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ርዕሰ ደብር መሐሪ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የየመምሪያ ኃላፊዎች፣ የሀገረ ስብከት ስራ አስኪያጆችና የጠቅላይ ቤተ ክህነት እንደዚሁም የሀገረ ስብከት የልዩ ልዩ ሰራተኞች፣ የዚህ የጉባኤ ታዳሚዎች፣ ሐዋርያው ቅዱስ ጳውሎስ ወጽሕቁ ከመ ትዕቀቡ በአሐዱ መንፈስ በማእሰረ ሰላም፣ በአንድ መንፈስ በሰላም ማሰሪያ ትጠብቁ ዘንድ ትጉ። ኤፌሶን 4 ቁጥር 3 ላይ በጻፈልን መሰረት ሐዋርያው ቅዱስ ጳውሎስ ስለ ሰላምና ፍቅር አንድነት፣ ስለ ፍጹም ጤናና ፍቅር፣ እርቅና ስምምነት በጻፈልን መመሪያና ማስጠንቀቂያ በሰላም ማሰሪያ የመንፈስ ቅዱስ የመንፈስ አንድነትን ትጠብቁ ዘንድ ትጉ። ይህም ሐዋርያው መነሻ የጌታችን ቃል ብፁዓን ገባርያነ ሰላም የሚያስታርቁ ብፁዓን ናቸው ብሎ ስለ ሰላም አንድነትና ስለ ሰላም ለሚወጡ፣ ለሚወርዱ፣ ለሚደክሙ የብፅዕና ማዕረግ ከሰጠበት አንቀጽ ማቴዎስ 5:9 ወስዶ መሆኑ አያጠያይቅም። ይኸው ሐዋርያው ቅዱስ ጳውሎስ ስለ ሰላምና አንድነት የሚወጡ፣ የሚወርዱ፣ የሚደክሙ፣ የሚተጉ እንዴት መመስረትና መቋቋም እንዳለባቸው እንዲህ ይለናል። ወእለሰ ሴሞሙ እግዚአብሔር ለቤተ ክርስቲያን ቀዳሚ ሐዋርያተ። አስቀድሞ እግዚአብሔር ለምዕመናን ለሰው ልጅ ለዓለሙ ሁሉ የሾመ ሐዋርያትን ነው። ወዳግመ ነቢያተ ዳግመኛ ሰብአ አርድእትን ነው። ወሳልሰ መምህራነ ሶስተኛ መምህራንን ነው። አንደኛ ቆሮንቶስ 12 ባለው አምላካዊ ቃል መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ምንጊዜም ስለ ሰላምና አንድነት፣ ስለ ሰው ልጅ ክቡርነት፣ እኩልነትና ነጻነት ያላስተማረችበትና ያልሰበከችበት ዕለትና ሰዓት ወራትና ዓመት ከቶም አይገኝም። በዚህ ጥረቷ ትጋትና ንቃቷ እጅግ አስቸጋሪ ውጣ ውረዶችንና ፈተናዎችን ያሳለፈች ሲሆን ወደፊትም በየጊዜው አቅጣጫቸውን ቀይረው የሚነሱ ፈተናዎችን የማለፍ ችግሮችን የመፍታት ከፍተኛ የሥራ ልምድ ያላት በመሆኑ ዛሬም ለሕዝቧና ለሀገሯ ሰላም፣ ፍቅር፣ አንድነት መፍትሄ ሰጪና አፈላላጊ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ አንደኛ በቅዱስ ሲኖዶስ ደረጃ፣ ሁለተኛ በጠቅላይ ቤተ ክህነት ደረጃ፣ ሶስተኛ በሀገረ ስብከት ደረጃ፣ አራተኛ በወረዳ ደረጃ፣ አምስተኛ በአጥቢያ ደረጃ፣ ስድስተኛ በእያንዳንዱ አገልጋይና ምዕመን ደረጃ ይህ የሰላምና የአንድነት ኮሚቴ ምስረታ ተበስሯል። ቤተ ክርስቲያናችን የሀገሪቱን ሰላም፣ አንድነት በብቃት አስጠብቃ የቆየችው የሰላምና የፍቅር መሰረት የሆነውን ወንጌል በማስተማር አገልግሎቷ ነው። ለሀገር አንድነት፣ ሰላም መጠበቅ ዋና መሰረቱ ቁሳዊ የሆነ ነገርን መሰብሰብ ሳይሆን በመንፈስ አንድ መሆን ነው። በሀገር ውስጥም ሆነ በተለይም በተለያየ ጉዳይ ከሀገራቸው ወጥተው በውጭ ዓለማት የሚኖሩ ኢትዮጵያውያንንና ትውልደ ኢትዮጵያውያንን በአኗኗር ዘይቤና በመልክዓ ምድራዊ አቀማመጥ በተለያየ ቦታ ቢኖሩም በመንፈስ አንድ ሆነው ለሀገራቸው አንድነት፣ ሰላም፣ እድገት ሊጨነቁና ሊቆረቆሩ ይገባል። ሀገርን መውደድ፣ ለሀገር መጨነቅ፣ የሀገርን ሰላምና አንድነት መጠበቅ ሃይማኖታዊ መሰረት ያለውና በቅዱስ መጽሐፍም የተደገፈ ነው። ምክንያቱም ሁሉም ነገር የሚያምረው በሀገር ነው። አምልኮ፣ የዝማሬ ምስጋና፣ ደስታ፣ ሐዘን፣ ሩጦ ማደግ፣ ሸምግሎ መጦር በሌላም ቦታ ቢኖር የሚያምረው በሀገር ነው። የሀገራችን ሰላም የተጠበቀው ወደፊትም የሚጠበቀው ዙሮ በማስተማር፣ አሳምኖ በማጥመቅ፣ መጻሕፍትን ጽፎ ቤተ ክርስቲያንን አንጾ ያመኑትን ማጽናት፣ ገዳማትንና የአብነት ትምህርት ቤቶችን በማስፋፋት አገልግሎቱን በማስቀጠልና በማጠናከር ነው። ይህ ሂደት ባፈራቸው አባቶች ምዕመናን በሰላም ጊዜ አርሰው ነግደው አትርፈው፣ በሐዘንና በደስታ ጊዜ በችግር ተረዳድተው፣ በጦርነት ጊዜ የውጭ ወራሪ ጠላትን ድል አድርገው የሀገራችንን ነጻነት አስከብረው ኑረዋል። እኛም ይህንን ወጣቱ ትውልድ በዚሁ በወረስነው ዝግጁነትና ትጋት ቤተ ክርስቲያንን በማስፋት፣ ስብከተ ወንጌልን በማጠናከር ማህበራዊና መንፈሳዊ ሚናዋን እንድትወጣ ማድረግ ይጠበቅብናል። ከሁሉ በላይ የወጣቱና ተተኪው ትውልድ የሊቃውንቱ መፍለቂያ የሆኑትን መንፈሳውያን ኮሌጆቻችንን፣ የካህናት ማሰልጠኛዎችን፣ ነባሮቹ የአብነት ትምህርት ቤቶችንና ገዳማቶችን ተጠናክረው እንዲቀጥሉ ዝግጅት ማድረግ የሁላችንም ድርሻ ሊሆን ይገባል። ጥያቄው ግን ዛሬ ቤተ ክርስቲያን ላለባት ፈተናና ተግዳሮት ሊቋቋም የሚችል ዝግጅቶችና አፈጻጸም አለ ወይ? የዚህ ታሪካዊ ጉባኤ መሰብሰብና በጋራ መመካከር የዚህን ጥያቄ ምላሽ ለመስጠት ነው። ሐዋርያው ቅዱስ ጳውሎስ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እንዳለው ከመቼውም ጊዜ በላይ የሀገርን አንድነትና ሰላም የቤተ ክርስቲያኗን ሕልውና ለመጠበቅ የምንተጋበት ጊዜ አሁን ነው። ሐዋርያው ቅዱስ ጳውሎስ በሰላም ማሰሪያ ስለዚህም አቋምና ወቅታዊ ሁኔታ አፈጻጸም ምን እንስራ የሚለውን ይህ ታሪካዊ ጉባኤ በወቅታዊ የቤተ ክርስቲያኗና የሀገራችን ችግሮች ዙሪያ መክሮ አቋም መያዝ ይገባዋል። በመጨረሻም ሰላም የሁሉ ማሰሪያ መሆኑን አውቀን በመንፈስም አንድ ሆነን ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን ለመጠበቅ ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የመክፈቻ እና ቃለ ምዕዳን ቡራኬ እንዲሰጡልን በጉባኤው ስም በአክብሮት እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ በዚሁ አዳራሽ የተገኛችሁት ውሉደ ክህነት እና በጠቅላላም ከመላ ሀገሪቱ ለዚሁ የሰላም ጉባኤ መጥታችሁ የተሰበሰባችሁት በሙሉ፣ የአዲስ አበባ ሀገረ ስብከት እንደዚሁም የጠቅላይ ቤተ ክህነት ኃላፊዎች፣ በጠቅላላ ወገኖቻችን ሁሉ፣ እንግዲህ ለዚሁ የሰላም ጉባኤ በዚህ ተሰብስበን የድርሻችንን ለመወጣት ስለሆነ የተሰበሰብነው፣ ለዚሁም ዝግጆች እንደሆን ይታወቃል። እብለክሙ በመንፈስ ሁሩ ወፍትወተ ሥጋክሙ ኢትግበሩ፣ እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ሥጋ። ቅዱስ ጳውሎስ በገላትያ መልእክቱ የተናገረው ነው። እና በዓለም ላይ ያለው ብዙ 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 ጥሩ ነገር እንዳለ ሁሉ እንደዚሁም በዚያው ልክ ብዙ መጥፎ ነገር ደግሞ ይታያል። የዓለም ስራ ነውና፣ ዓለም ስራዋ ነው። ዓለም የመከራ ዓለም ስለሆነች መከራና ደስታ ሲፈራረቁባት ይኖራሉ። እና መቼም ሰላም መገኘት ያለባት መጀመሪያ ከቤተ ክርስቲያናት ነው፣ ከሃይማኖት ተቋማት ነው። ከሃይማኖታውያን ተቋማት፣ ከአብያተ ክርስቲያናትና ከልዩ ልዩ የሃይማኖት ተቋማት ሰላም መገኘት አለባት መጀመሪያ። እና በሰላማዊ መንገድ ሂዱ አለ ቅዱስ ጳውሎስ። የሥጋችሁን ምኞት አትፈጽሙ፣ ሰላማውያን ሁኑ፣ በእግዚአብሔራዊ መንገድ ተጓዙ፣ ሰላማችሁን ጠብቁ። እንግዲህ ሥጋዊ ተግባር የራሱን የሆነ ይፈልጋል፣ ለመፈጸምም ይሯሯጣል። መንፈስ ደግሞ ነፍስ ደግሞ የራሷ የሆነውን ተግባር ለመፈጸም በበኩሏ ትፈጥናለች። እግዚአብሔር በውስጣችን እነዚህን ሁለቱ ባህርያት አስቀምጧል። እነሱም ሲታገሉ ይኖራሉ የራሳቸውን ስራ ለመስራት። እና በመንፈስ ሁሩ፣ በመንፈሳዊ ጉዞ ተጓዙ፣ በመንፈሳዊ መንገድ ተጓዙ፣ የስጋችሁን ፍላጎት አትፈጽሙ፣ ትጠፋላችሁ። ስጋዊ ፍላጎት ይጎዳል፣ መንፈሳዊ ፍላጎት ደግሞ ያለማል። ይሄ ሁላችንም የምንገነዘበው ጉዳይ ነው። ቤተ ክርስቲያናችን የሰላም መድረክ ናት፣ የሰላም ተቋም ናት። ቤተ ክርስቲያናችን ከእግዚአብሔር ጋር የምታገናኝ፣ ሰላምን ለዓለም የምትሰብክ፣ ሰላምን የምታስተምር፣ በሰላምም ተከታዮቿን የምታንጽ ተቋም ናት። እና መጀመሪያ ሰላሙ ከኛ መመስረት አለበት። ከኛ ከውሉደ ክህነቱ የጸና ሰላም መኖር አለበት ከሁሉ በፊት። እንደዚያ ካልሆነ ግን እኛ ሰላማውያን ካልሆን ሌላውን ስለ ሰላም ለመናገር አንችልም። ምክንያቱም እኛ ራሳችን መጀመሪያ በቅድሚያ ሰላማውያን መሆን አለብን። ሰላማዊ የሆነውን ስራ መስራት አለብን።
ሰላምን የሚያመጣ ትምህርት ማስተማር አለብን። ለተከታዮቻችን ሁሉ ጠንካራ የሆነ የሰላም ትምህርት፣ የአንድነት ትምህርት፣ የፍቅር ትምህርት፣ የህብረት የስምረት ትምህርት መስጠት ይኖርብናል። እንግዲህ ቤተ ክርስቲያናችን ለዚሁ ነው የቆመችው። ሌሎችም የሃይማኖት ተቋማት ለዚሁ ኃላፊነት አለባቸው። መቼም በሀገራችን በአሁኑ ጊዜ የሚታየው ሁኔታ ከሰላም ጋር የሚጣጣም አይደለም። ሰላም እንድትኖር የሚያደርግ አይደለም እና ይህ ሁሉ እንግዲህ በየጊዜው ከጊዜ ወደ ጊዜ ይሻላል፣ ይሻሻላል። ሁላችንም በመንፈሳዊ መንገድ የምንጓዝበት ጊዜ ይመጣ ይሆናል ብለን በተስፋና በጸሎት እየተጠባበቅን እንገኛለን። ነገር ግን ትንሽ ዘግየት ብሎብናል። ጸሎታችን ቅድመ እግዚአብሔር አልደረሰም ወይስ ምን ሆኖ ነው? ህብረታችን፣ አንድነታችን እንደዚህ እየተወዛወዘ ነፋስ እንደመታው ዛፍ፣ እንደ ነፋስ እንደሚወዘውዘው ዛፍ እንዲህ እያለ የሚኖር ለምንድን ነው? ምን ሆኖ ነው? እኛ ህሊናችንን ሰብሰብ አድርገን ሌላውን ሁሉ ትተን እኛ ህሊናችንን መቼም ህሊናችን ራሷም ዳኛ ናት። ክፉውን ስራ ለመስራት በምናስብበት ጊዜ ተው ይሄን ያጠፋሃል። መልካሙን ስራ ለመስራት በምናቅድበት ጊዜ ደግሞ ግፋበት፣ ጥሮ ተቀጥልበት ትላለች ዳኛ የሆነችው ህሊናችን። ይህንን እየጣስን በመሄዳችን ነው ጉዳት ውስጥ የምንወድቀው እንጂ ህሊና ዳኛ አለች፣ ትነግረናለች። አዎ። እና ለመልካም ህሊና ብንመራ፣ የመልካምን ህሊና ሐሳብ ብንፈጽም፣ መልካም ህሊናችንን የሚያመለክተንን ብናስብ፣ ብንሰራ። አሁን ዛሬ እዚህ የተሰበሰብነው በጠቅላላ በሀገራችን ያለውን ችግር እንዴት እናስወግደው፣ የሃይማኖት ተቋማት የእኛ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ምን መስራት አለባት ብሎ ቅዱስ ሲኖዶስ ባለፈው በረክበ ካህናት ጉባኤ የወሰነው ውሳኔም ይሄ ጉዳይ አሳስቦት ነው። ይሄ ጉዳይ አሳስቦት ነው። ከጊዜ ወደ ጊዜ አልሻሻልም ያለው ሁከት፣ የእርስ በርስ መፋጀት፣ አጉል የሆነውን ስራ፣ ለሀገራችን የማይመች፣ ለሕዝባችን የማይመች፣ ለሕይወታችን ለጉዞአችን የማይመች፣ ለሀገራችን የማይመች በጠቅላላ እየሆነ ስለመጣ በጣም ያሰጋናል። ወንድሞቻችን እህቶቻችን፣ ያሰጋናል እና ይህን ስጋት ለማስወገድ ቅዱስ ሲኖዶስ ይህን አስቦ ውሳኔ አሳልፈዋል። በውሳኔውም መሰረት ዛሬ በዚህ ቅድም እንደተነገረው በዚሁ አዳራሽ ተገኝተን ለዚሁ የሰላም መልእክት ለማስተላለፍ ይህን መድረክ ተከፍተዋል እና ከዛሬ ጀምሮ እንግዲህ በእርግጥ በየጊዜው ምህላ እናደርጋለን፣ ጸሎት እንጸልያለን፣ እናስተምራለን። የሆነ ሆኖ ግን እንዳሰብነው እየሆነ አልሄደም እስካሁን ድረስ። ልመናችን ቅድመ እግዚአብሔር እንዲደርስ በየጊዜው እንጸልያለን እና ኃጢአታችን በዝቶ ይሆን ወይስ ምንድን ነው እንደዚሁ የሆነው እያልን ስንገረም እንኖራለን። እና አሁን እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን በረከት ተቀብለን ሀገራችንን ብናስተዳድርና በሰላም ብንኖር ለሁሉም ይበጃል፣ ለሁሉም ይበጃል። አለበለዚያ አንተ እንደዚህ ነህ፣ አንተ እንደዚያ ነህ፣ አንተ ወዲያ ሂድ፣ አንተ ወዲህ ና የሚባለው ነገር ካለ ግን ሰላም ሊገኝ አይችልምና ይህንን ሰላም የፍቅርና የፍቅር አንድነት፣ ስምረት እንዲኖረን ለማስተማር እስቲ ጠበቅ ብለን እንሂድበት፣ እስቲ ትንሽ ጠንከር ብለን እንሂድበት፣ እናስተምር የሚል ሀሳብ ስለመጣ በቅዱስ ሲኖዶስ ተወስነዋልና ይህንን ውሳኔ በስራ ላይ ለማዋል ሁላችንም እንድናስብበት ነው። ከየአካባቢው ተወክላችሁ የመጣችሁት ወገኖቻችን ከመላ ሀገሪቱ ተወክላችሁ ለዚህ ጉባኤ ተሳትፎ የመጣችሁ ወገኖቻችን ሁሉ እባካችሁ በየአካባቢው ያለውን ችግር ሁሉ ለማስወገድ ተግታችሁ ነቅታችሁ አስተምሩ። ሊቃውንተ ቤተ ክርስቲያን፣ ካህናት የሁሉም ኃላፊነት ቢሆንም የምእመኑም የካህኑም የሁሉም ኃላፊነት ቢሆንም ሰላም የሁሉም ኃላፊነት ቢሆንም በተለይ ደግሞ የሰላሙ መሪዎች የሃይማኖት አባቶች በይበልጥ ይመለከተናልና ይህንን ተግባር ትኩረት እንድትሰጡበትና እንድታስተምሩ፣ እንድትመክሩ ከዚህ ሂዳችሁ ወደየአካባቢያችሁ ስትመለሱ ይህንን አስተምሩ፣ ተግተው እንዲያስተምሩ ካህናቱ፣ ሊቃውንቱ፣ መምህራኑ፣ ሰባኪያነ ወንጌሉ ተግተው ነቅተው እንዲያስተምሩ እንድትነግሯቸው እንድታስተምሯቸው ነው የምንፈልገው። እና እንግዲህ ይህን ጉባኤ እግዚአብሔር አምላክ የተባረከ የተቀደሰ ስራችንን ተግተን ነቅተን የምንባርክበት የምንሰራበት ጉባኤ እንዲሆንልን እግዚአብሔር አምላክ ይርዳን፣ ሁላችንን ይባርከን ይቀድሰን። ወስብሐት ለእግዚአብሔር አሜን።
ከዚህ በመቀጠል አራት ጥናታዊ ጽሑፎች አሉ። የመጀመሪያው ለሰላም እጦት ዋነኛውና መሰረቱ በሀገራችን በልዩ ልዩ አጋጣሚ የሚከሰቱ ግጭቶችን ለግጭቶቹ የምንሰጣቸው ትኩረትና የአፈታት ዘዴያችን ደካማ መሆን እንደመሆኑ መጠን አንደኛው ስለ ግጭት አፈታትና ዘዴዎቻቸው በብፁዕ አባታችን አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽንና የቤቶችና ሕንፃዎች አስተዳደርና ልማት ድርጅት የበላይ ኃላፊ ሊቀ ጳጳስ የሚቀርብ ይሆናል። በመቀጠል የሰላም እናት፣ የሰላም መሰረት፣ የሰላም ሐዋርያ የሆነችው እናት ቅድስት ቤተክርስቲያን በልዩ ልዩ ፈተናዎች ውስጥ እያለፈች እስካሁን ዋጋ እየከፈለች እዚህ ደርሳለች። ይሁን እንጂ ለሀገር ባላት የእናትነት ስሜት እየቻለች ያሳለፈቻቸው መከራዎችና ፈተናዎች ዕለት ዕለት ይሻሻላሉ ቢባሉም ዕለት ዕለት እየባሱ ከትናንት ይልቅ ዛሬ እየበዙ ወደ ከፋ ደረጃ እየደረሰ በመሄዱ ይህንንም አስመልክቶ የቤተክርስቲያኒቱ ወቅታዊ ፈተናዎችና መፍትሄዎቻቸው በሚል ርዕስ ክቡር መልአከ መዊ ቀሲስ ሳሙኤል እሸቱ የትንሣኤ ዘጉባኤ ማተሚያ ቤት ዋና ስራ አስኪያጅ ጥናታዊ ጽሑፋቸውን ያቀርባሉ። ከዚህ ጥናታዊ ጽሑፍ በመቀጠል በአገር አቀፍ አብይ ኮሚቴው አስተባባሪነት በቅርብ ጊዜ የተከናወኑትን ከ2008 ዓመተ ምህረት ወዲህ እንኳን በእናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን መከራ እና ፈተናዎችን የሚያሳይ አጭር ዶክመንተሪ ፊልም ይኖረናል።
በእነዚህ ሁለት ጥናታዊ ጽሑፎችና ከደረሱ ችግሮች አንጻር ጥቅል ውይይት ካደረግን በኋላ በከሰዓት መርሃ ግብራችን የቤተ ክርስቲያኒቱ የመልካም አስተዳደር ችግሮችና መፍትሄዎቻቸው በሚል ርዕስ ክቡር ሊቀ ማእምራን ፈንታሁን ሙጬ የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ ጥናታዊ ጽሑፋቸውን ያቀርቡልናል። ለሁሉ ነገር መፍትሄው ወንጌል ነውና በመጨረሻም ወንጌል ለሀገራዊ ሰላምና አንድነት በሚል ርዕስ በክቡር መጋቤ ሰላም ቀሲስ ሰሎሞን ቶልቻ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ጥናታዊ ጽሑፍ ይቀርብልንና በሁለቱም ጥናታዊ ጽሑፎች ላይ ሰፊ ውይይትና የጋራ መግባባት ላይ ከተደረሰ በኋላ በብፁዕ ጠቅላይ ስራ አስኪያጅ እንዲሁም በብፁዕ ወቅዱስ አባታችን አባታዊ መመሪያና ቃለ ምዕዳን ፕሮግራማችን ፍጻሜ ይሆናል።